ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት አቶ ተክለ ሃይማኖት ገብረአይዝጊን በቀጥታ የስልክ መስመራችን አግኝተናል። አቶ ተክለ ሃይማኖት ደግሞ በጥቅል በትግራይ አካባቢ በተለያዩ እንቅስቃሴዎች እየተደረጉ እንደሆነ ይገልጹልናል። ይህን እንቅስቃሴ ተከትሎም የለውጥ እንቅስቃሴም አለ፣ ተቃውሞም አለ፣ የወረዳ ጥያቄዎችም አሉ፣ ሌሎች ጥያቄዎችም እየተነሱ ነውና ከዚህ ጋር ተያይዞ ህወሓት መራሹ ስርዓት መንግስትም እየወሰደ ያለው እርምጃ ደግሞ ተመጣጣኝ አይደለም የሚሉ information ኖች መረጃዎች እየወጡ ነው ያሉ። የተገደለ ሰው እንዳለም፣ የአካል የጎደለ፣ የታሰሩና አድራሻቸው ያልታወቁ እንዲሁም በተመሳሳይ የፓርቲ አመራሮች ሁሉ ሳይቀር እየታሰሩ እየተንገላቱ እንደሆነ ነው መረጃው እየደረሰ ያለውና ይህም በተመለከተ አጠቃላይ ያለው ነባራዊ ሁኔታ እንቅስቃሴው ምን ይመስላል በሚል እንግዲህ ከአቶ ተክለ ሃይማኖት ጋር ነው ቀጥታ የምናደርገው የምንቆየው። በዚህ በቆይታችን የተለያዩ ጥያቄዎችን እያነሳን አብረን የምንነጋገር ይሆናል። በጣም እናመሰግናለን የሰብአዊ መብት ተሟጋች አቶ ተክለ ሃይማኖት።
እኔም አመሰግናለሁ።
መልካም። እስኪ አጠቃላይ ያለውን ሁኔታ አሁን በትግራይ የተለያዩ አካባቢዎች ላይ እንቅስቃሴ እየተደረገ እንደሆነ ነው እየሰማን ያለውና ምንድን ነው እየተነሳ ያለው ጥያቄ? ምንድን ነው ህዝብ እያነሳ ያላቸው ጥያቄዎች ምን ይመስላሉ?
አዎ፣ ምን መሰለህ ማለት ነገሩ የገመድ ጉታ እንትን ነው፣ ጉታ ነው። ያኛው ህዝቡ ዲሞክራሲ ይፈልጋል፣ ያኛው ደግሞ ዲሞክራሲ ይፈልጋል ማለት ነው። ስለዚህ በዚህ መሀል ላይ ያለው ደግሞ ብዙ ነገር ንትርክ አለ። ስለዚህ ህዝቡ ይህን ይገባኛል የታገልኩበት ለሰላም፣ ዲሞክራሲ፣ ፍትህና የልማት ነበር የታገሉትና ወንድሞቻችንና እህቶቻችን በረሃ ላይ የወደቁበት ለዚህ ነበር ብሎ ሲታገል አይደለም በቃ ብሎ ያው በስተመጨረሻ ዋንጫውን የወሰደው የአንድ የማህበረሰብ የቡድን ስብስብ ህወሓት የቤተሰባዊ ፓርቲ የሆነው መስፍናዊ ስርዓት ማለት ነው። እሱ ደግሞ አይደለም ዲሞክራሲ አይገባችም በሚል ህዝብ ላይ አሁን በዚህ በመሀል ላይ ፍጥጫ ተፈጥረዋል። ስለዚህ ይህን ደግሞ ብዙ አከራካሪ ሆኖ ቆይተዋል ማለት ነው። አሁን በተለይ በዚህ ሳምንት የተፈጠረ ጉዳይ ምንድን ነው? በተለያዩ በመሐንሰ የሚባል አካባቢ፣ በሽሮ አካባቢ የሚገኘው እዛ ማህበረሰብ የወረዳ ጥያቄ አለብንም ብሎ ቢጠይቁ እንኳን ያው ከጊዜ በኋላ የመልስ የመስጠት አዝማሚያ ቢኖር እንኳን ስያሜው ደግሞ በዚህ እነሱ በመረጡት መልክ መሆን አለበት፣ በማህበረሰብ ሳይሆን የወረዳውን የምልስባት ስያሜ ለእኛ ነው የሚሆነው ብሎ ካድሬዎችን ስላስቸግሯቸው በዛ ላይ አሁን መንገድ እየተዘጋ ነው የሚገኘው። ትግራይ በተጋሩ በህዝቧ ነው ስም ስያሜ መስጠት ያለባት ብሎ ህብረተሰቡን እነዚህ ይፈልጋል። ሌሎች ደግሞ እነዚህ ያሉ የህወሓት በዚህ ጉዳይ ላይ ደግሞ አይ አይሆንም በሚል የራሳቸው ስያሜ የመስፍናዊ ስርዓት system እንዳይጠፋ ይፈልጋሉ። ስለዚህ ይህን ነገር ማንበር ይፈልጋሉ። በዚህ ነው ጉዳይ ያለው የፍጥጫ መሀል ላይ፣ በፍጥጫ መሀል ላይ ነው ያ ነገር የወደቀው። Plus መቀሌ ደግሞ ባለፈው ጊዜ በሳምንት በመቀሌ ከተማ በትግራይ ማለት ነው እነዚህ ወጣቶች በአንድ ቦታ ላይ የሆነ አንድ ፖሊስ ቅሬታ አለብኝ ማለት የቂም በቀል አለብኝ በሚል ነገር ፖሊሱ ሂዶ ለልጁ በጥይት ሲመታው ልክ ወዲያም እዛው ሲሞት፣ አንድ ነዋሪ የ05 ሆነ በከተማ መቀሌ ወዲያው ሲሞት፣ ከዛ ማህበረሰብ ወጣቶች እዛ ፖሊስ ጣቢያ ሄዶ ፖሊስ ወደዛ እንደተወሰደ ማለት ነው ገዳዩ ማህበረሰብ ደግሞ ይሄ አምጡልኝ ያዙልኝ ብሎ ወደዛ እንደተሰበሰበ፣ ከዛ የከተማ ያለ ልዩ ኃይል ደግሞ በዛ ላይ በእነሱ በተሰበሰቡ ሰዎች ላይ በከፈተው የጥይት ተኩስ ላይ በዛ ከሶስት ከሁለት በላይ ሰዎች ወዲያ ሲቆስሉ ሌላ አንድ ሰው እዛው ሞቶ የተባለ ያው ያ ነው ማለት ነው። የፖሊስ ገድለው ነው። ልዩ ኃይል ደግሞ ከሁለት ሰው በላይ አቆስለዋል። አሁን ሆስፒታል ውስጥ ነው የሚገኘው በአይደር ላይ ይህ ፍጻሜ ተፈጽሟል። በዚህ ጉዳይ እንኳ አንድ መግለጫ አልሰጠም የክልሉ ያለ መንግስት ሆን ብሎ ድርጊቱን ስለፈጸመም። የዛሬ 2 ወር በፊት ደግሞ በአዴት ናድር የሚባል አካባቢ፣ አክሱም አካባቢ በሚገኘው እዛ ማዕከል የሚገኝ በዞን አስተዳደር የሚገኝ ደግሞ እዛ ላይ አንድ ፖሊስ ደግሞ ልክ አንድ ወጣት እንደገደለ ነው፣ ንጹህ ወጣት ላይ ማለት ነው። ስለዚህ በሁለት ወር ሁለት ወጣቶችና ሌሎች ሰዎችን በድብቅ እንደዚህ ችግር የሚደርስባቸው እንዳለ ሆኖ ይጠበቃልም። እንደዚያ ነገር የተከሰተ ያለው አሁንም ማህበረሰቡ በጉዳዩ ይህን system የመስፍናዊ ስርዓት ለመገርሰስ የህዝብ ስሜት እንዳበጠ ነው ያለው እና አንድ ቀን እንደዚህ ጉዳይ እንዲቀጥል ያው መፈንዳቱ ላይቀር ነው። የጊዜ ጉዳይ ነው። ስለዚህ በጣም ከተለመደ በላይ እንጂ የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ 27 ዓመት በ27 ዓመት ውስጥ ሲታፈንና torture ሲደረግ የነበረ ጉዳይ ነው የምናውቀው። አሁን ደግሞ ለብቻ ሆነዋል። ምክንያቱም TPLF ወደዛ ሄደዋል።
ስለዚህ በይበልጥ የትግራይ ህዝብ የተጎዳ ያለ ሌላ የኢትዮጵያ relief ሲያገኝ፣ እፎይታ ሲያገኝ፣ እዛ ግን በጣም ቀጥሎበታል። ለ30 ዓመት ማለት እንችላለን። ስለዚህ ነገር ነው በጣም ያስቸገር ያለው። ይሄ እስካሁን እነሱ ያልተበጀለት ጉዳይ ነው። ስለዚህ በእንዲህ ሁኔታ ነው የቀጠለ ያለው።
መልካም አቶ ተክለ ሃይማኖት፣ እንዲያው አሁን በተለያዩ አካባቢዎች እየሰማን ያለው ነገር እንዲያውም ደደቢትም ጨምሮ ነው፣ ጥያቄዎችን እያነሳና የተለያዩ መንገድ እስከ መዝጋት ድረስ የደረሰበት ሂደት እንዳለም ማህበራዊ ሚዲያ ላይ እየወጣ ነው ያለው። እሱም ብቻ ሳይሆን መቀሌን ጨምሮ በተለያዩ አካባቢዎች ላይም እንደዚህ አይነት ቅሬታዎች አሉ። አጠቃላይ ከስርዓቱ ጋር አብሮ ላለመቀጠል የመፈለግ ሁኔታዎቹ በተጽዕኖና በግፊት በኃይል የማፈን አይነት እንጂ ፈቅዶና ወዶ ህዝቡ እየተከተለው እንዳልሆነ የሚያመላክቱ ነገሮች ናቸው እየተነሱ ያሉት ብለን እናስባለን። እንዲያው ይህም በተመለከተም ሰዎችን ይሄ አስቸኳይ ጊዜ አዋጁን ተጠቅሞ ምርጫ አደርጋለሁ ሲልም እንሰማለን። በኃይል ራሱን ስልጣን ለማራዘም ነው የሚሉ አካላት አሉ። አስቸኳይ ጊዜ አዋጁን ተጠቅሞም ደግሞ ማጥቃት የሚፈልጋቸውን ሰዎች እያጠቃ ነው የሚሉም አሉ። በዚህ ላይ ምን ማለት ይቻላል?
ትክክል ነው። ምን መሰለህ፣ ጀመረ የትኛው ህግ ነው በዛ ውስጥ ያለው? ህግ የለም እያለን ያው ህግ ጥሷ ይባላል። TPLF ጀመር ህግ አልነበረው ነው ማለት በህግ ከህግ በላይ እንጂ ህግ በስር ሆኖ ተገዝቶ አያውቅም። ስለዚህ በየትኛው ህግ ነው TPLF አሁን ህግ ጥሷ የሚባለው? ቆየ እኮ ታዲያ ምስ አይደለም በዚህ ተገልጾ ወደዛ የሄደበት ምክንያት በሱ ምክንያት ነው። ስለዚህ ህግ ጥሷ ሳይሆን ህግም ሲጀመር ከድሮም አልነበረም። ለብቻው ለድሃ ህዝብ ተብሎ የወጣ ህግ ነው እንጂ ለዚህ ተብሎ የወጣ ህግ አልነበረም። እሱ ከማንም በላይ ኑሮ የሚያውቅ የመሳፍንት ስብስብ ስለሆነ ህግ ተጥሷል የሚባል ነገር አሁን እንዴት በአሁኑ ሰዓት ይነሳል? ስለዚህ ህዝብ ምንድን ነው ህገ መንግስት ከፈለገ ምርጫ ማካሄድ ይችላል። ይኸው እያየ አይደለም እንዴ? ከፈለገ ሰው ይገላል፣ አደባባይ ላይ ንጹህ ሰው ይገላል። በቃ ባሉ የጸጥታ አካላት አሰማርቶ ይገላል አደባባይ ላይ። ከፈለገ ምርጫ ካሄደ ማን ይከለክለዋል? ህግ አያውቅም፣ ህግም የለዋ እና ከፈለገ እነዚህ ሰዎች ደግሞ በተለይ ጉዳይ ላይ መንገድ ይዘጋሉ፣ ምን ይዘጋል። አሁን ልክ ወደ ትክክል የ revolution አቤት ህዝብ እየመጣ ነው ማለት እንደዚህ አይነት አፈና እየተደረገ ሲሆን ከአሁን በፊት ህዝብ ያቀማት አይደለም እኮ ትዕግስት ስለነበረው ነው እንጂ የዛሬ ነገ ዛሬ ነገ ሊሻል ይሆን በሚል እሳቤ ነው እንጂ ይህ ነገር እኔ ብያለሁ እኮ ነገር ሁሉ ከልኮ ያለፈም የጊዜ ጉዳይ ነው። እንደዚህ ስራ በሲሄድ ነገር ሁሉ አልቆለታል። ተስፋ እንቆርጧል። በአሁኑ ማለት ከኢትዮጵያ በጣም የተገለለ ቡድን ስለሆነ የትግራይ ህዝብ እንደ ዋሻ ተጠቅሞት ራሱ እዛ ውስጥ ተደብቆ ሽሽቶ ስላለ የትግራይ ህዝብ አሳልፎ ደግሞ በራሱ መልሶ እኔ አካል of course በትግራይ ህዝብ ውስጥ ሆኖ በጉያው ትግራይ ህዝብ ሆኖ በጉጉት ላይ ሆነው እንደ በሽታ ሆኖበት ሆነ ያለው የአንድ system ነው። ስለዚህ ይሄ ደግሞ ያው መፍትሄ በእጁ ላይ መሆነ የትግራይ ህዝብ። ስለዚህ በዚህ ደግሞ መፍትሄ የመስቀል ያለመስቀመጥ የራሱ ዕጣ ፈንታ ይሆናል ማለት ነው።
እንዲያው አቶ ተክለ ሃይማኖት፣ እንደ ሰብአዊ መብት ተሟጋችም አጠቃላይ እየሆነ ያለውን ነገር በተለይ ከሰሞኑ በትናንትናው ዕለት አሁን የተደረገውን ነገር ሰምተናል። የአረና ትግራይ ፓርቲ የህዝብ ግንኙነት ኃላፊው አቶ አምዶም ገብረስላሴም ወደ ፖሊስ ጣቢያ ትፈለጋለህ ተብሎ ተወስደው እንደነበሩ፣ ከዛ በኋላም ደግሞ በጣም በሚገርም ሁኔታም በቤታቸው እንዳይገቡ እና ከባለቤታቸው ከልጆቻቸው ጋር እንዳይገናኙ የማድረግ ስራም ተሰርቷል የሚል ነገርም አይተናል። ከዛ ባሻገር የአዴፓ ወይም ደግሞ አሲምባ ዲሞክራሲያዊ ፓርቲም በተመሳሳይ ሁለት ከፍተኛ አመራሮች ታፍኖብኛል፣ የት እንዳሉ አላውቅም የሚል ማህበራዊ ሚዲያውም ታፍኖበት እንደነበረ ገልጿል። ይሄ ነገር ወደ የት ነው እየወሰደን ያለው?
ሌሎች አንዳንድ ሰዎችን የምናውቀው የሆነ ድብቅ እስር ቤት እንዳለ፣ underground እንዳለ ይታወቃል። ሰዎች ከሚያውቃቸው ከዛ ታስረው የወጡ ሰዎችን መጥቶ እየታሰበ እንዳለ ይነግረናል። ስለዚህ እዛ አካባቢ ገብቶ ከፈለጉ ቤተ መንግስቱ የሆነ ቤታቸው ለቆ underground ቤት እኮ ይቆፍራል እኮ እነሱ። Underground አለ እኮ በሚኖሩበት ቤት ውስጥ underground አለ እኮ። እዛው ስር እዛ ላይ አስገብቶ ጨለማ ውስጥ እንዳሻቸው ልክ እንዳሁን በፊት ሲያደርጉት የነበረ የመሰቃየት ሂደት ተግባር አሁንም እንደዛ ሊፈጽምባቸው ይችላል በእነሱ ላይ ማለት ነው። ስለዚህ እነዚህ ያሻቸው ስለዚህ ብዙ እንደምታውቀው ተቃዋሚ ፓርቲዎች እዛ ላይ ሆነው የኦፎይዶና የ relief ትክክለኛ ነገር ምርጫ የማካሄድ አለ። በነገራችን ላይ ትግራይ ውስጥ ምርጫ ስላለ ኮቪድ ይሄ ቤተሰብ ስላለ ሳይሆን TPLF ስላለ እኮ ትግራይ ውስጥ ምርጫ መካሄድ አይቻልም እኮ። TPLF ስላለ ድረስ ደግሞ ምርጫ መካሄድ አይቻልም። Plus ኮቪድ ይኸኛው 19 እስካለ ድረስ ምርጫ ያካሄዳል። ሁለቱም እስካሉ ድረስ ምርጫ መካሄድ አይቻልም። ያኛው የህይወት ቀጣፊ ነው፣ ያኛው ደግሞ የካርድ የምርጫው ዘራፊ ነው ማለት ነው። ስለዚህ ሁለቱም ለምርጫ ተጻራሪ ናቸው ማለት ይጻባሉ ማለት ነው።
መልካም። አሁን እንግዲህ አቶ ተክለ ሃይማኖት፣ ህወሓት ባለፉት 27 እና 28 ዓመታትም በነበረው የበላይ አይነት አስተሳሰብ በተለይ በመዋቅሩ ውስጥ በኢህአዴግ ላይ የበላይነት ነበረውና በተለያዩ አካባቢዎች ለተፈጸሙት ግፍና በደሎች የመጀመሪያ ተጠቃሽ ነውና አሁንም ደግሞ የትግራይ ህዝብን እና ትግራይን እንደ ምሽግ የመጠቀም ሁኔታዎችና ለማለያየት የመጣር የመፈለግ ማለት ነው። ህዝቡ ይሄንን እንደማይጋራው ብዙዎች ይናገራሉ። ህወሓት ግን ለመነጠልና እንደ ምሽግ አድርጎ ለመጠቀም ብዙ ሂደት ብዙ ርቀት እየሄደ እንደሆነ፣ የመጨረሻ አማራጩም ኃይል እንደሆነ፣ ኃይሉንም እያሳየ እንደሆነ እየተገለጸ ነው ያለውና በአጠቃላይ የትግራይ ህዝብ እንደ ህዝብ ምንድን ነው ማድረግ ያለበት ለቀጣይ?
ወይ የትግራይ ህዝብ ማድረግ ያለበት የጀመረውን መጠናቀቅ ነው መሰለህ። የትግራይ ህዝብ ብቻ ነገራችን ላይ ይህ ሰዎች የኢትዮጵያ ህዝብ ጠላት አይደለም። ማንኛው የኢትዮጵያ ብሔር ህዝቦች የሚባለው የአማራ፣ የኦሮሞ፣ የምን ምን ኢትዮጵያዊ የሆነ ብቻ ለትግራይ ህዝብ ብቻ ደግሞ ማገዝ አለባቸው፣ በዚህ ጊዜ ማገዝ አለባቸው ብዬ አስባለሁ። በቃ ስለዚህ የዚህ ብሔር ነው የዚህ ብሔር እንዳገ የለም ችግር የሀገር የትግራይ ህዝብ ችግር የኢትዮጵያ ህዝብ ችግር ነው። ስለዚህ ማነው የኢትዮጵያ ህዝብ በዚህ ላይ እጃውን እንትኑ መስነዘር አለበት፣ አስተዋጽኦ ማድረግ አለበት። በቃ ይሄ system ነገር ማለት ነው። ስለዚህ የጀመረው የትግራይ ህዝብ አሁን እየጀማመረ ያለው ይሄ ነገር እንዳይቀጥል፣ ማነው እንዳይቀጥል ደግሞ ያው ህዝቡ የነበረ ህዝቡ ነው እዚህ ላይ አስተዋጽኦ ማድረግ አለበት። ከጎን ከትግራይ ህዝብ ጎን ሆነ መስራት አለባቸው ብዬ አስባለሁ።
መልካም። አጠቃላይ እንግዲህ በትግራይ ያው የተለያዩ ጫናዎች እየደረሱ እንደሆነ ከቅርብ ጊዜ ወዲህ ያሉ መረጃዎች በተለይ እየወጡ ነው ያሉትና ህዝቡ መናበብ መቻል አለበት። ለውጥ አይደል የሚፈለገው? ለውጥ የሚፈለግ ከሆነ አንደኛው ከሌላኛው ጋር መናበብ መቻል አለበት። አንደኛው ላይ በደል ሲፈጸም ዝም ብሎ የሚያይበት ሳይሆን በተመሳሳይ የትግራይ ህዝብም የሚደርስበት ነገር መሆኑ ለመላው ኢትዮጵያም ያው ነው። የመላው ኢትዮጵያም ደግሞ መተባበር መቻል አለበት፣ አብሮ ማገዝ መቻል አለበት። ለውጥ ያስፈልጋል የሚል ነው። በዛ መንገድ ነው የምንረዳው።
ለውጥ ስትል?
አጠቃላይ ለውጥ ያስፈልጋል። የስርዓት ለውጥ ያስፈልጋል።
Yes፣ ምክንያቱም ያለ እኮ የትግራይ ለምሳሌ አንድ ብዙ ፓርቲዎች እኮ አለ ለለውጥ እየታገለ ያለው፣ ራሱ የትግራይ ብልጽግና ፓርቲ እዚህም ለለውጥ ብሎ ነው እየታገለ ያለው እና እሱ መፍትሄ እንዲያበጅለት ነው እንደዚህ የሰራ ያለው እንጂ ቆየ እኮ ፍለጋ ልክ እንደ ማንኛውም ኢትዮጵያ ከአሁን በፊት ሲያደርጉ ነበረ። ለውጥ ፈላጊ ህዝብ የኢትዮጵያ ህዝብ ከእነሱ ጋር እንትን ስሜት የኢትዮጵያ ህዝብ ስሜት የትግራይ ህዝብ ይጋራል እኮ፣ ግን በመጨረሻ ላይ ተባረው ወደ ትግራይ መጥተው ቦታ ከተያዘ በኋላ ነው ያስቸገረው እንጂ እንደ ማንኛውም ኢትዮጵያ እኮ ግን ለአንዳንድ ሰዎች ግን ያ ነገር ላይረዱ ይችላሉ። የትግራይ ህዝብ መጥቶ TPLF እንደገፍ እንዲያርጎ አድርጎ ላይታ ይችላሉ። ግን አይደለም። ስለዚህ አጠቃላይ ለውጥ ይፈልጋል ነው። አሁን system መቀየር ይፈልጋል። ትግራይ ያለው ነገር total system መቀየር ያስፈልጋል በሚል ሀሳብ
የፖለቲካ ፓርቲዎችስ መናበብ አለባቸው? በክልል ደረጃ አሉ፣ በሀገር አቀፍ ደረጃ የሚንቀሳቀሱ።
ሁለተኛ ቀን ምክንያት ካልተናበቡ ነገራችን ላይ በየግላቸው ነው የሚሞቱ፣ አያሸንፍ ይጀምራል። ስለዚህ አንድ ላይ ካልተናበቡ፣ አንድ ላይ ከሆነው ከህዝብ ጋር ሆነው ከሚሰሩ ከሆነ መጨረሻ ላይ ለህዝብ እንደሆኑ እነዚህ ፓርቲዎች መረዳት ይችላለን። ለየብቻቸው የሚሄዱ ከሆነ ግን ስልጣን ፈላጊዎች ናቸው ብዬ አስባለሁ በጎን። ስለዚህ አብረው መታገል አለባቸው እነዚህ ሰዎች። ፓርቲዎች የሚባሉ የትግራይ ፓርቲዎች የሚባሉ አዳዲስ ፓርቲዎች የሚባሉ እነዚህ የቆዩም ጭምር በዚህ ላይ አስተዋጽኦ ማድረግ አለባቸው። እጅ ከጓንት እጅ ጓንት ሆኖ አብሮ ይሄ ነገር ታግለው የሆነ ለውጥ ማምጣት አለባቸው። እነሱ ብቻ ሳይሆን civil society እንደኛ ኦስና የተባለ ሌሎችም organization እና የኢትዮጵያ ድርጅቶች የተለያዩ ነገር ያሉና መንግስታዊ መንግስታዊ ያልሆኑ ድርጅቶች እዚህ ላይ አስተዋጽኦ፣ በተለይ የኢትዮጵያ ሚዲያዎች በአሁኑ ሰዓት አሁን የጀመሩት ያለ እንጂ የኢትዮጵያ ሚዲያዎች ጀርባቸውን የሰጡ የትግራይ ህዝብ የአየር ሽፋን እየሰጡ አይደለም። ስለዚህ አሁንም ይህ ነገር እንዳይደገም መስራት አለባቸው ጊዜ እንደገና ባለፈው ጊዜ ነገር ተናግሬ ነበር። ይህ ነገር ሚዲያዎች ተከታተሉ፣ ይህ ነገር cover ማድረግ አለባቸው መልዕክቴን ማስተላለፍ እፈልጋለሁ።
መልካም። አቶ ተክለ ሃይማኖት ገብረ እግዚአብሔር ይስጥልን ስለነበረን ጊዜ ሀሳብ አስተያየቶን ስለገለጹልን በጣም እናመሰግናለን።
እኔም አመሰግናለሁ።